ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 32። በዛሬው ዕለት የምናየው ደግሞ የሚከተለውን የክህደት ስንኝ ይሆናል ማለት ነው።
እንደ ሁሴን ጅብሪል ደሞ ማን ነበረ? የከሽፍ መነጠር አይኑ ላይ ነበረ። የፊቱን የኋላን ይናገር ነበረ። ሁሉም ተገላልጦ ይታየው ነበር። አላህ ታጋደደ ምንም አይቸገረ።
እንደሰማችሁት ይቺ አረፍተ ነገር በጣም አጭር ናት፣ ግን ከእስልምና ታስወጣለች። ጠንቅቀን ልናቅ ስለሚገባ ባላህ ፍቃድ ከቁርአንና ከሐዲት መልስ እያመጣሁ አብራራዋለሁ። እንዲህ ሲል ነበር የጀመረው። እንደ ሁሴን ጅብሪል ደግሞ ማን ነበረ? አገራችን ላይ በተለይ ወሎ አካባቢ ይህ ግለሰብ ይኖር ነበረ። ማን? ሸህ ሁሴን ጅብሪል ብለው የሚያምኑት ግለሰብ። ሱብሃነላህ፣ ይህ ግለሰብ መጠጥ ይጠጣ እንደነበር፣ ሰላት ላይ ደካማ እንደነበር፣ መጥፎ ግለሰብ እንደነበር የሚያውቁት የነበሩ ሰዎች አስተላልፈዋል። ነገር ግን ይሄን ግለሰብ ጥሩ ግለሰብ አድርጎ ለመቅረጽ ጭራሽ እንዲያውም የነገን ያውቃል ብለው እሱን ያወደሱ መስሏቸው ጠንቋይነቱን ራሳቸው ይመሰክራሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የነገን አውቃለሁ ባይ ዘንድ፣ ጠንቋይ ዘንድ ማለት ነው። የነገን አውቃለሁ ብሎ የተናገረ በጠቅላላ ጠንቋይ ይባላል። የነገን አውቃለሁ ባይ ዘንድ የሄደ ሰው የ40 ቀን ሰላቱ ውድቅ ነው አሉ። በሌላ ሐዲታቸው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ጠንቋይ ቤት የሄደ ሰው ጠንቋዩ የተናገረውን ካመነበት በእኔ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ክዷል አሉ። ይሄ ነው እንግዲህ የጠንቋይ ፍርዱ ማለት ነው። የነገን አውቃለሁ ባይ የሆነ ሰው ፍርዱ ይሄ ነው። የነገን አውቃለሁ ሚል ሰው ጠቅላላ ጠንቋይ ነው። በእስልምና ውስጥ ምንም ድርሻ የለውም። እንቀጥል ወደሚቀጥለው ስንኛቸው።
የከሽፍ መነጠር አይኑ ላይ ነበረ።
የከሽፍ መነጽር አይኑ ላይ ነበረ። የከሽፍ መነጽር፣ ከሽፍ የሚሉት ምንድን ነው? ሁሉን ነገር ተገላልጦ ማያ፣ ትላንት የነበረውን ለወደፊት የሚመጣውን በጠቅላላ እኮ የሚመለከትበት መነጽር ነበር ይላሉ። ይሄ አረፍተ ነገር ክህደት ነው። ትላንት ምን እንደተከሰተ ነገ ምን እንደሚከሰት የሚያውቀው አንድ አላሁ ስብሐነሁ ወተዓላ ብቻ ነው። የአላህን ስልጣን አንስቶ ለፍጡራን መስጠት በፍጹም አይቻልም። ቀጠለና የክህደት ስንኝ ባለቤቱ ምን አለ?
የፊቱን የኋላን ይናገር ነበረ።
የፊቱን የኋላ ይናገር ነበር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የፊቱን ማለት ለወደፊት የሚመጣውን በጠቅላላ፣ የኋላውን ደግሞ ማለት ያለፈውን በጠቅላላ እኮ ይናገር ነበረ። ማን? ሸህ ሁሴን ጅብሪል የሚባለው ግለሰብ አለ። አላሁ ስብሐነሁ ወተዓላ ራሱን ሲያስተዋውቅ ምን ይላል? ይሄ አረፍተ ነገር ደግሞ ክህደት መሆኑን ሲናገርስ ምን ይላል? ቁል በል አንተ መልእክተኛችን ሆይ፣ አላሁመ አላህ ሆይ በል፣ ፋጢረ ሰማዋቲ አንተ ሰማይን የፈጠርክ ጌታ ሆይ በል፣ ወልአርድ ምድርን የፈጠርክም በል፣ ዓሊመል ገይብ የሩቁን እምታቅ ጌታ፣ ወሸሃደቲ የቅርቡንም እምታቅ ጌታ በል። ይሄ ስልጣን ሙሉ ለሙሉ የማን ነው ማለት ነው? ነቢዩ ሙሐመድን እንኳን በል ተብለው ያላህ ብቻ እንደሆነ ሰማይን መፍጠር፣ ምድርን መፍጠር፣ የሩቁን ማወቅ፣ ዛሬ ያለውን ማወቅ ያላህ ስልጣን ብቻና ብቻ እንደሆነ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ በል ተባሉ። ቀጠለና አላሁ ስብሐነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ራሱ ምን አላቸው? ራሳቸውን አስመልክቶ እኚህን ታላቅ ሰው ቁል በላላቸው፣ ላ አቁሉ ለኩም ለህዝቦችህ በላቸው፣ እኔ እኮ አልላችሁም፣ ዒንዲ እኔ ዘንድ ነው አልላችሁም፣ ኸዛኢኑላህ የአላህ ግምጃ ቤት መክፈቻ ቁልፎቹ እኮ እኔ ጋር ነው ያሉት አልላችሁም በላቸው። ወላ አዕለሙል ገይብ የሩቁንም ሚስጥር ደግሞ አውቃለሁ አልላችሁም፣ አላቅም የሩቁን ሚስጥር አላህ ካሳወቀኝ ውጪ በላቸው ተባሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቀጠለና ምን አለ? የሽርክ ስንኝ ባለቤቱ
ሁሉም ተገላልጦ ይታየው ነበረ።
ሁሉም ተገላልጦ ይታየው ነበረ አለ። ልብ በሉ እንግዲህ ሁሉ ነገር ተገላልጦ ለማን? ለሸህ ሁሴን ጅብሪል ለተባለው ግለሰብ ይታየው ነበር አሉ። ይሄ ውሸት ነው። ሸህ ሁሴን ጅብሪል አይደለም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ ሰው እንኳን አላህ ካሳወቃቸው ውጪ አያውቁም ነበረ። ለምሳሌ የአይሻ ሀብል ጠፍቶባት ተፈለገ ተፈለገ፣ እሳቸው እዛው አጠገብ ነበሩ። መጨረሻ ላይ የግመል መጫኛው ቤት ከፍ ሲደረግ ሀብሉ ከዛ ስር ተገኘ። እንቀጥል።
አላህ ታጋደደ ምንም አይቸገረ።
አላህ ታጋደደ ምንም አይቸግር። ምን ለማለት ነው? አላህ ከሰጠ እኮ ይሄንን ባህሪ ለሸህ ሁሴን ጅብሪል የሩቁን እንዲያዩ ከሰጣቸው ምንም ችግር የለም እያለ ነው። ይሄም ክህደት ነው። ይሄም ክህደት ነው። ለዚህ ደግሞ ማስረጃችን ሱረቱል ጂን ላይ አላህ ራሱን ሲያስተዋውቅ ምን አለ? ዓሊሙል ገይብ አላህ እኮ የሩቁን አዋቂ ነው። ፈላ ዩዝሂሩ አላህ እኮ አይገልጽም፣ ዓላ ገይቢሂ አሐደን የሩቅ ሚስጥሩ ለአንድም አካል እኮ አይገልጽለትም ከፍጡሮቹ ውስጥ፣ ኢላ መን ኢርተዳ ለወደደለት ሲቀር፣ ሚን ረሱሊን ከመልእክተኞች የሆነ አላህ ለወደደለት ሲቀር። አሁን ጥያቄያችን ምን ይሆናል? ሸህ ሁሴን ጅብሪል ከአላህ መልእክተኞች ውስጥ አይደለም። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ነቢይ የለም። አላሁ ስብሓነሁ ወተዓላ የሩቅ ሚስጥሮቹን ከፊሎቹን ለሚፈልጋቸው መልእክተኞች አሳውቋል። ከዚህ ውስጥ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነገራቸው ከፊል የሩቅ ሚስጥሮች አሉ። ምሳሌ ጅብሪል መጣና ቅያማ መቼ ነው የሚቆመው አላቸው። ጠያቂም ተጠያቂም ይህንን ጉዳይ ቅያማ መቼ እንደሚቆም አያውቅም አሉት። ለምን? አላህ ስላላሳወቃቸው። ቀጠለና ጅብሪል ምን አላቸው? እሺ ምልክቶቹን ንገረኝ አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምልክቶቹ ብለው ጥቂት ምልክቶችን ነገሩት። ስለ ቅያማ ምልክቶች ግን አላህ ለማን አሳወቀ? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አሁን ባነበብኩላችሁ የቁርአን አንቀጽ መሰረት ደግሞ ኢላ መን ኢርተዳ ሚን ረሱል፣ አላህ ከመልእክተኞቹ ለወደደላቸው ለፈቀደላቸው ብቻ ከሩቅ ሚስጥሩ ከፊሉን ያሳውቃቸዋል። ሼህ ሁሴን ጅብሪል የተባለው ግለሰብ ግን አይደለም ነቢይ ሊሆን ቀርቶ መጠጥ ይጠጣ የነበረና መጥፎ ሰው እንደነበር ተነግሯል። ሐታ ጥሩ ሰው ነው ቢባል እንኳን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ነቢይ የለምና ራሳቸው ምን እንዳሉት ላ ነቢየ ባዕዲ፣ ከኔ በኋላ እኮ ነቢይ አይመጣም ብለዋል። አዲስ መልእክት የለም። ሼህ ሁሴን ጅብሪል ደግሞ ከሩቅ ሚስጥር ምንም አያውቅም። የአላህ ባሪያዎች ሆይ፣ እነዚህ መንዙማዎች ላይ ያሉትን ስንኞች እንጠንቀቃቸው። 90% በላዩ ክህደት ናቸው። በአላህ ላይ ማጋራት ያለባቸው ናቸው። ይሄው እንዳያችሁት የመሐመድ አወል መንዙማ በውስጡ ሽርክ አለው። እስካሁን ድረስ ይሄው 31 ክፍል ላይ ደርሰን ነበረ። የዛሬው 32ኛው ነው። ክህደት አለበት። ሙስሊሞች ሙሉ ለሙሉ ሊርቁት ይገባል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።